وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، ውድ የቲቪ እስላማ ፕሮግራም ተከታታዮች፣ ሳምንታዊው የአልፈተዋ ፕሮግራም እነሆ ጀምሯል። በ website ኣችን በምታቀርቧቸው ጥያቄዎች መሰረት የተለያዩ ዑለማዎችን የጋበዝን ያው ምላሽ የምናሰጥ ይሆናል። ለዛሬ የጋበዝነው ኡስታዝ መሐመድ ሙስጠፋ ነው። ከኡስታዝ መሐመድ ሙስጠፋ ጋር አብረን ቆይታ እናደርጋለን። ጀዛኩም ላሁ ኸይረን ኡስታዝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አህለን ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ለተከበረው ለረመዳን ወር በሰላም አደረሳችሁ።
አልሐምዱሊላህ፣ እንኳን ሁላችንን በሰላም አላህ አደረሰን።
ኢንሻአላህ ያው የፈትዋ ጥያቄዎች፣ የተለያዩ ጥያቄዎች ወንድም እህቶች የጠየቋቸው ጥያቄዎች አሉ። እነዛን ጥያቄዎች ኢንሻአላህ ይዤላችሁ ቀርብ ያለው ምናልባት የምትሉት ነገር ካለ ከዛ በፊት።
ኸይር። بسم الله الرحمن الرحيم. الحمد لله وصلى الله وسلم وبارك على رسول الله وآله وصحبه ومن والاه وبعد. አልሐምዱሊላህ፣ አላሁ ጀለ ወዐዝ ለተከበረው የረመዳን ወር ሁላችንንም ጠብቆ በሰላም ያደረሰን አምላክ ከምንም በላይ ምስጋና ይገባው ነው ብለን የምንለው። ምክንያቱም የዘንድሮውን የረመዳን አመት ወይንም የረመዳን ወር መድረስ እንደ ወትሮ የረመዳን ወሮች እንደ መድረስ አይደለም፣ ለየት ይላል። ምክንያቱም በዘንድሮ የረመዳን መቃረቢያ ዋዜማ ላይ በአንደኛው እጃችን ሞትን በሌላኛው እጃችን ህይወትን ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለውና በዚህ አጋጣሚ አላሁ ጀለ ወዐዝ ከሚወስዳቸው ሳያደርገን ከሚቆዩቱ አድርጎ እድሉን ሰጥቶ ለዚህ ለተከበረው ወር ማድረስ የአላሁ ጀለ ወዐዝ የችሮታው ችሮታ ነውና ይህንን ችሮታውን የምናመሰግን አላህ ያድርገን። በሰላም አቆይቶናል አድርሶናልና በዚህም በተከበረው ወር የምንጠቀም አላህ ያድርገን ነው ብዬ የምለው።
አሚን። ኸይር ኢንሻአላህ ኡስታዝ፣ ቀጥታ ወደ ጥያቄዎቹ ገባለሁ። ረመዳንን ተያይዞ የቀረቡ ጥያቄዎች አሉ፣ ሌሎችም ጥያቄዎች አሉ። ኢንሻአላህ ሰዓቱን ጠብቀው የሚቀርቡና ምላሽ የሚሰጥባቸው ይሆናል። ምናልባት የመጀመሪያውን ጥያቄ ልጠይቅ ነው። ቋሚ ህመም ያለባቸው ሰዎች መጾም ካልቻሉ ሌላ ሰው ሊጾምላቸው ይችላል ወይ? ከፋራስ አለው ወይ ይላል።
ቅድሚያ አላሁ ስብሓነሁ ወተዓላ ለዚህ ለተከበረው ወር አደረሰን አምላክ ምስጋና ይገባው ብለናል። ወሊላሂ አልሐምዱ ወልሚና። ጥያቄው ቋሚ ህመም ያለባቸው ሰዎች ምንድን ነው መብትያቸው ስለሚለው ጥያቄያቸውን ከመመለሴ በፊት ልበስራቸው እወዳለሁኝ። ምክንያቱም ቋሚ ህመም ያለባቸው ሰዎች ፈልያዕለሙ አነ ላህ ስብሓነሁ ወተዓላ ዩሒቡሁም፣ አላሁ ጀለ ወዐዝ እንደሚወዳቸው ሊያውቁ ይገባል። የቁሉ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ኢዛ አሐበ ላሁ እምረአን ዩሲብ ሚንሁ ይላሉ። አላሁ ጀለ ወዐዝ አንድን ሰው የወደደው እንደሆነ ሙሲባ ያበዛበታል ይላል። ስለዚህ ሙሲባ ከሙሲባ የከፋ ሙሲባ ባዕደል ዲን፣ ዲንህን ከሚነካ ቀጥሎ ከባድ ሙሲባ ቋሚ በሽታ ኖሮብህ ስታበቃ ያንን እያሰብክ መኖር ሙሲባ ነው። ታዲያ አላሁ ጀለ ወዐዝ የወደዳቸውን ያለፉ ታላላቅ ባሪያዎችን በምናይበት ጊዜ በቋሚ ህመም ያሰቃያቸው ወዳጆቹ አሉ። ስለዚህ ቋሚ ህመም እኔ ጋር መኖሩ አላህ እኔን ጠልቶኛል በሚል እንዳያስቡት፣ አላህ ወዶኛል ይበሉ። ለምሳሌ ካል ነቢዩላህ አዩብን ዓለይሂ ሰላም እንደ ምሳሌ እናነሳለን። ነቢይ ናቸው፣ በቋሚ ህመም ነበረባቸው። ወከዛሊካ የሚለቅም ህመም ያለበት ሰው ነቢዩ ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ እሳቸውን ያህል ተወዳጅ የለም አላህ ዘንዳ። እሳቸው እንኳን ከባድ የሆነ ህመሞችና ሙሲባዎች ገጥመዋቸዋልና ፈልየስተብሽሩ አበስራቸዋለሁኝ። አላሁ ጀለ ወዐዝ እድለኞች አድርጓቸዋል። ከነሱ የሚጠበቀው ምንድነው? ሰብርና ሰብር ብቻ ነው። ጃአት امرأة إلى النبي صلى الله عليه وسلم فقالت يا رسول الله إني أصرع፣ يا رسول الله እኔ ቋሚ በሽታ አለብኝ፣ አዙሪት አለብኝና አዙሮ ይደፋኛል። ስለዚህ አላህ ሊያነሳልኝ ዘንዳ ዱዓ አድርጉልኝ። እንደገና ሌላው ደግሞ በምወድቅበት ጊዜ አዙሪቱ ሲጥለኝ ሰውነቴ ይገላለጣል፣ አካሌ ይገላለጣል፣ ሰውነቴ ይታያልና ዱዓ አድርጉልኝ አላህ ሊያነሳልኝ ዘንዳ ብላ ዱዓ ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም የፈለግሽ እንደሆነ ዱዓ ላድርግልሽና በሽታው ይልቀቅሽ፣ ካልሆነ ደግሞ እንዳትገላለጭ ዱዓ ላድርግልሽና ህመሙ አንቺ ጋር ይቆይ፣ እንዳትገላለጭ ግን ዱዓ ላድርግልሽ። ምክንያቱም በዚህ ህመም ቆይተሽ የሞትሽ እንደሆነ ጀነት ነው የምትገቢው ብለው አሏት። ሴትዮዋ ምን መረጡ? ጀነቱን መረጡና በቃ እንዳልገላለጥ ብቻ ዱዓ አድርጉልኝ አለቻቸው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ያንን ዱዓ አደረጉ። ሴትዮዋ መገላለጡ ቀረ ሰሃቢያዋ። ኢዘን ቋሚ ህመም ያለባቸው ሰዎች ብዙ እድል አላህ አመቻችቶላቸዋልና ፈልየስተብሽሩ ነው። ይሄ ነው። ወደ ጥያቄያቸው ምላሽ በምገባበት ጊዜ አንድ ባሪያ የሆነ መልካም ስራ ሲሰራ ያንን ስራን የሚያስለቅቀው ነገር ከገጠመው ባይሰራውም እንደሰራ ይቆጠርለታል። قال صلى الله عليه وسلم من كان يصلي أو يتعبد بعبادة ما وهو في حضر إذا سافر أو مرض كتب له ما كان يعمله فهو صحيح أو حاضر كما قال النبي صلى الله عليه وسلم። የሆነ ስራ መልካም ስራ ይሰራ የነበረ ሰውዬ ቢሳፈር፣ ከሀገር ወደ ሀገር ቢሳፈር ወይንም ቢታመምና ቢተወው፣ ያንን ኢባዳ ቢተወው፣ መጀመሪያ ጤናማ ሆኖ ሲሰራ የነበረው መልካም ስራ ይመዘግብለታል ባይሰራውም ብለዋል። ስለዚህ በቋሚ ህመም እየተጠቁ ያሉ ወገኖቻችን አፊያ አላህ አድርጋቸውና ባይሰሩም እንደሰሩ እየተቆጠረላቸው ነው ያለው። ታዲያ ፈርድ ዒባዳዎችን እንዴት ነው ማድረግ ያለባቸው? በተለይ ጾምን እንዴት ነው ማድረግ ያለባቸው ስለሚል ወደ ጥያቄያቸው ቋሚ ህመም ያለባቸው እንደሆነና የማይድኑበት ህመም ነው ከተባለ ለአንድ ቀን አንድ ምስኪን ያብሉ። 30 ቀን በልተው 30 ምስኪን ያብሉ። 30 ምስኪን የሚያበሉበት አቅም ከሌላቸውሳ፣ ድሃ ናቸው፣ ምንም የላቸውም። እንደዛ ከሆኑሳ ምንም የለባቸውም እነሱ ምንም። ምክንያቱም አጉድለው አይደለም፣ አንጾምም ብለው አይደለም፣ or እያላቸው ሳይሰጡ ቀርተው አይደለም። ስላሌላቸው ባዶ ስለሆነ እጃቸው ምስኪን ማብላት አይችሉም። በሽተኞች ስለሆኑ ደግሞ መጾም አይችሉም። ስለዚህ ለአላሁ ጀለ ወዐዝ ከአቅም በላይ የሆነ ነገር ስለማያዝ ምንም የለባቸውም፣ ያልፋሉ። አቅም ያላቸው ግን አንዳንድ ምስኪን ያብሉ። ሌላ ሰው ይጾምላቸው ወይ ስለሚለው ሌላ ሰው መጾሙ አስፈላጊ አይደለም። እነሱ ማብላት ካልቻሉ ቤተሰቦቻቸው ሊያበሉላቸው ከቻሉ ጥሩ ነው። ለምሳሌ አቅም ያለው ወንድም ወይም አቅም ያለው ልጅ ያለው አካል እሱ መጾም ያልቻለ እንደሆነ ያ ልጁ ከፋራ ይከፍልለታል። ወንድሙ ከፋራ ይከፍልለታል። እንደ ሰደቃ አድርጎ ከፍላለሁ ካለ ይቻላል። ለአንድ ቀን አንድ ምስኪን ማብላት ማለት ነው።
ምናልባት ተያያዥ ሆኖ ምን ያህል ነው ለአንድ ሰው ሊሰጡ የሚችሉት? በመጠን ምን ያህል ነው? ሐዲሳዊ ማስረጃ ካለ።
ጥሩ ጥያቄ ነው። ኒስፍ ሳዕ ነው የሚባል። ኒስፍ ሳዕ ማለት የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ይሰፍሩበት የነበረ ሰፌድ አለ። የዛ ግማሹ አንድ ስንቅ ይሆናል ማለት የአንድ ጊዜ ምሳ ይሆናል። ለምሳሌ ምሳ የምንበላው ያ ከሆነ፣ እራት የምንበላው ያ ከሆነ፣ አንድ ጊዜ የምትበላውን ነገር አጥግቦ፣ መካከለኛ ጥጋብን አጥግቦ ማብላት ማለት ነው። የምታበላው ነገር ርካሽ አይደለም፣ ውድ አይደለም፣ መካከለኛ አንተ የምትጠቀመውን ነገር ማብላት ማለት ነው።
ሌላው በረመዳን ወቅት ላይ ከባለቤት ጋር መገናኘት እንዴት ይታያል የሚል ጥያቄ ነው።
እንዴት?
የግብረ ስጋ ግንኙነት ማድረግን ነው። እንዴት ይታያል?
መልካም። አሁን በተለይ በአሁኑ ሰዓት ይሄ ጥያቄ ሊጠየቅ የግድ ይላል። ምክንያቱም ኮቪድ-19 ጥንዶችን ወደ ቤት አስገብቷቸዋልና ወንዶች ወትሮውን ቀን ስራ እየሰሩ ውለው ማታ ነው የሚገቡት፣ ለአፍጥር ነው የሚገቡት። አሁን ግን በየቤቱ ስለተቀመጡ፣ በተለይ ኤሮፓ አሜሪካ ያሉት ቤት ስለተቀመጡ ወቅታዊ ጥያቄ ነው ብዬ እለዋለሁኝና ቀን ቀን ከሚስት ጋር ግንኙነት ማድረግ ከባድ ነው። ከፋራውም ከባድ ነው። ከፋራው ከባድ ነው። ከፋራ ብሎ ማለት ለዛ ጥፋትህ የምትከፍለው ካሳ ማለት ነው። جاء رجل إلى النبي صلى الله عليه وسلم فقال يا رسول الله هلكت، وفي رواية فقال يا رسول الله إني وقعت على امرأتي في نهار رمضان። يا رسول الله እኔ እኮ ከሰርኩኝ አላቸው። በሌላኛው ደግሞ እኔ እኮ يا رسول الله በቀን በረመዳን በቀን ላይ ሚስቴ ላይ እኮ አረፍኩባት አላቸው። ስለዚህ ምንድን ነው መብትሁ ብሎ የጠየቃቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም 2 ወር በተከታታይ ጾም አሉት። 2 ወር በተከታታይ መጾም ኬት ነው የምችለው አሉ። መጀመሪያ ዒትቁ ረቀባ ነው፣ የሆነ ባሪያን ነፃ ማድረግ። ያ ካልተቻለ ደግሞ 2 ወር በተከታታይ መጾም ነው። ኧረ አልችልም አላቸው። ዒትቁ ረቀባንም አይችለውም፣ ባሪያን ነፃ ማለት አይችለውም። ምክንያቱም ገዝቶ ነውና። 2 ወር በተከታታይ መጾሙንም አይችለውም። እንኳን 2 ወር በተከታታይ ሊጾም ቀርቶ ያ ረሱላላህ አንዱንም ወር እኮ መጾም አቅቶኝ ነው በቀን ከሚስቴ ጋር ግንኙነት ያደረግኩትና አልችልም አላቸው። ከዛ አጥዒም 60 ምስኪነን አሉት። 60 ምስኪን አብላ አሉት። ኧረ 60 ምስኪን ኬት አምጥቼ ነው የማበላው የለኝም አላቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉና ዝም አሉ። ቁጭ ብለው እያለ ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቴምር መጣላቸው። ከሆነ ቦታ ቴምር ሲመጣላቸው አይነ ረጁል አይነ ረጁል አሉ። ያ ቅድም የጠየቀኝ ጠያቂ የት አለ ብለው ሲሉ አና ያ ረሱላላህ አላቸው። አለሁኝ እኔ ብሎ ቢል በል ውሰድና ይሄንን ወስደህ ለቤተሰብህ አብላ ብለው አሉ። ለቤተሰብህ አብላ ብለው ቢሉ አሚን ምስኪኖች ለ60 ምስኪኖች አብላ ብለው አሉትና ያ ረሱላላህ አላቸው፣ በእነዚህ በሁለት ድንጋዮች መካከል በሁለት ኮረብታዎች ተራራዎች መካከል ከኔ የከፋ ከኔ ቤተሰብ የበለጠ ድሃ ማን አለና ነው ለድሃ ብላ ብለህ የምትሉኝ አላቸው። ማለት ምን ማለት ነው? እኔ ወንጀሉን ሰርቼዋለሁ፣ ከፋራውንም እኔም ቤተሰቤም አብረን እንበለዋለን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አልተቆጡም። በጣም ሳቁ፣ ፈገግ አሉና ውሰድና ለቤተሰብህ አብላ ብለው አሉት። ስለዚህ 60 ምስኪን ማብላት ይጠበቅበታል ማለት ነው በቀን ግንኙነት ያደረገ ሰው። ግን ማታ ላይስ ከተባለ ማታ ላይ ችግር የለም። የቁሉ ላሁ ጀለ ወዐዝ ኡሒለ ለኩም ለይለተ ሲያሚ ረፈሱ ኢላ ኒሳኢኩም ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁና ይላል። ሌሊት ላይ ከቤተሰቦቻችሁ ጋር ረፈስ ማለት የስሜት ጨዋታ ማለት ነው፣ ተፈቅዶላችኋል። ምክንያቱም እነሱ ለእናንተ ልባስ ናቸው፣ እናንተም ለእነሱ ልባስ ናችሁና ከእነሱ ጋር ተደሰቱ ብሎ አልአነ ኸፈፈ ላሁ ዐንኩም አለ አላህ። አሁን ቀንሼላችኋለሁ። ምክንያቱም መጀመሪያ ጾም ሲጀምር ቀንም ማታም ግንኙነት ማድረግ አይፈቀድም ነበረ። ከእንቅልፍ በፊት ያኒ መግሪብ ሰግዶ ወይም ኢሻ ሰግዶ or ኢሻ ከመግባቱ በፊት መግሪብ ሰግዶ እንቅልፍ የወሰደው እንደሆነ ከሚስቱ ጋር ግንኙነት ማድረግ አይቻልም። ምግብም መብላት አይቻልም። ስሁርም እራትም መብላት አይቻልም። Even ማፍጠር ራሱ አይፈቀድም ነበረ። ከባድ ነበረ ህጉ። አላሁ ጀለ ወዐዝ አልአነ ኸፈፈ ላሁ ዐንኩም አለ። አሁን ቀንሶላችኋል አላህ፣ ምክንያቱም አቅማችሁን አውቆታልና ብሎ አለ። አልሙሂም ለጥያቄው ምላሹ ምንድን ነው? በቀን ከሚስቱ ጋር ግንኙነት ያደረገ ሰው ቅድም ያልኩትን ክፍያ መክፈል መቻል አለበት፣ ቀዳም እያወጣ ጭምር ነው።
ኸይረን። ሌላው ቀጣዩ ጥያቄ በረመዳን ወቅት ያው የሚሰገድ የተራዊህ ሰላት አለ፣ ሌላም ፈርድ ሰላቶች አሉ። አሁን እንደሚታወቀው የኮቪድ-19 ቫይረስ መሰራጨቱን ተከትሎ መስጂዶች የተዘጉበት ሁኔታ ነው ያለው። ሰዎች ቤታቸው ወይም ያሉበት ቦታ ላይ ሆነው እየሰገዱ ያሉበት ሁኔታ ነው ያለው። ያን መሰረት አድርጎ ሰዎች አንዳንድ ቦታ ላይ ተራርቆ መስገድ፣ ሰፍ ያለመጠበቅ አይነት ሁኔታዎች ይታያሉ። ይሄ ነገር እንዴት ይታያል?
በቅድሚያ ተራዊሕ መስገድ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው ያሉት። ረመዳን ወሩን ሙሉ አላህ ምንዳ እንደሚከፍለው እሕቲሳብ አድርጎ ደግሞ ትዕዛዝ እንደመሆኑ አምኖ በአላህ አምኖ ረመዳን ወሩን ሙሉ ቁሞ ያሳለፈ ያለፈውን ወንጀሉን አላህ ያራግፍለታል ነው ያሉት ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ ተራዊሕ መስገድ ቀላል አይደለም፣ ምንዳው በጣም ግዙፍ ነው። ታዲያ ተራዊሕ የሚሰገደውን ደግሞ በምን መልኩ ነው ሲባል በሌላ ሪዋያ ላይ መን ቃመ ረመዳነ ሐታ የንሰሪፈ ልኢማም ይላል። ኢማሙ ሰላት ጨርሶ እስኪወጣ ከሰላቱ እስኪወጣ ድረስ አብሮ ከኢማም ጋር የቆመ ይላል። ስለዚህ ከኢማም ጋር ያልቆመ ብቻውን የቆመ ወይንም ግማሹን ሰግዶ ግማሹን የወጣ ያንን ምንዳ አያገኝም ለማለት ያስመስላል። በዘንድሮ ደግሞ ይሄ አሁን በመጣው በኮቪድ-19 ፎርሙላ አማካይነት ሰላተል ጀማዓ መስጂድ ሄዶ መስገድ አይቻልም የሚል ህግ መጣ። ይሄንን ህግ ያወጣው ማንም አይደለም፣ የአላሁ ስብሓነሁ ወተዓላ ህግ ነው።
ማንም አይደለም ያወጥ። በቃ ተሰብስባችሁ እንዳትቀመጡ፣ አንድ ቦታ ላይ እንዳትሰባሰቡ አለ።
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
መሰባሰብ ከተከለከለባቸው ቦታዎች ውስጥ አንዱ ረመዳን I mean መስጂድ። መስጂድ ውስጥ መሰባሰብ ካልተቻለ፣ ለፈርድ ሰላት መሰባሰብ ካልተቻለ ለሱና ሰላት ደግሞ መሰባሰብ አይቻልም። ይህንን ችግር አላህ እንዲያስወግድ ዘንዳ በየቤታችን እያለቀስን ዱዓ ማድረግ ይጠበቅብናል ማለት ነው። በየቤታችን በምንሰግድበት ጊዜ አሁንም ምንድነው ሰፍን ጠብቅ ካልን ከባድ ነው። ምክንያቱም አንተ ጋር አብሮ የሚሰግደው ወንድም፣ ሚስት፣ ልጅ إلى آخره ማን ላይ ቫይረሱ እንዳለ ስለሚለው አይታወቅም። በጣም በጣም ረቂቅ ነው ቫይረሱ። አሰራሩም ለየት ያለ ነው። የአላሁ ስብሓነሁ ወተዓላ ወታደር ስለሆነ ልዩ አድርጎ የላከ ወታደር ነው። አታውቀውም እንዴት አድርጎ እንደሚወጋ፣ ደፈጣ ነው ውጊያው። ፈሊዛሊክ ሰፉን ተራርቆ መስገድ ምንድን ነው ሁክሙ? ሰፍ ተራርቆ መስገድ አይደለም እንደዚህ አይነት special case ገጥሞ ወይም ችግር ገጥሞ ቀርቶ በአማንም ጊዜ ሰፍ ሳትጠብቅ የሰገድክ እንደሆነ ሁክሙ ምንድን ነው ስለሚለው ማወቅ መቻል አለብን። ይሄ تسوية الصفوف ሁክሙ ምንድን ነው ስለሚለው ማወቅ የግድ ይለናል። ሁክሙ جمهور العلماء ሱና ነው ብለውታል። جمهور العلماء ሱና ነው ብለውታል። ከእስልምና ሃይማኖት ዑለማዎች 75 ፐርሰንቱ ሱና ነው ብለውታል። 25 ፐርሰንቱ ደግሞ የለም ዋጅብ ነው ብለውታል። ሱና ነው ያሉትም ዋጅብ ነው ያሉትም ሰፍ ቢበላሽ ወይንም ሰፉ የተራራቀ ቢሆን or ወጣ ገባ ቢሆን ሰላት አይበላሽም ብለዋል። አዮ ሱና ነው ያሉትም ዋጅብ ነው ያሉትም ሰላት አይበላሽም ብለዋል። ታዲያ ምንድን ነው የሚሆነው? ሰፊ ከባድ የሆነ ወይንም ግዙፍ የሆነ አጅር ያመልጠዋል ብለዋል። ሰፍ ያበላሸ ሰው አጅር ያመልጠዋል ብለዋል። ይሄ ነው የመጨረሻው። አጅር የሚያመልጠው መቼ ነው ካልክ በመዘናጋት ከሆነ ነው። በመዘናጋት ከሆነ ነው። አሁን ግን መዘናጋት አይደለም፣ ትዕዛዝ ነው። ኮቪድ-19 ያዘዘው ትዕዛዝ ነው። ረባንይ ነው። የአላሁ ስብሓነሁ ወተዓላ አሰራሩ በዚህ መልኩ ፈልጎታል አላህ። ፈሊዛሊክ እንደዚህ በዛው መልኩ መስገድ፣ ተራርቆ መስገድ ሰላታችንንም አያበላሽም። ፈርድም ይሁን ሱና ተራርቆ መስገድ ይቻላል። አላሁ አለም።
ከዚህ ጋር ተያይዞ ምናልባት ሰዎች ይሄን በሽታ ያመጣውን ከመስጂድ መራቁን ተንተርሰው ዒባዳውን የተራዊ ሰላትንም የሱና ዒባዳዎችን ሌሎችንም ሊተው ይችላሉ። ቤት ላይ በቋሚነት መስገድ አይችሉም የሚል ስጋቶች ይነሳሉና ምን ይላሉ በዚህ?
አላሁ ጀለ ወዐዝ ሊየንዙረ ከይፈ ተዕመሉን አለ። እንዴት እንደምትሰሩ ለማየት እኮ ነው የምፈትናችሁ አለ። ተናገረ ተናገረና ሌላ ቦታ ላይ ደግሞ ሊየሚዘ አልኸቢሰ ሚን አጠይብ አለ። ሊየሚዝ አልኸቢሰ ሚን አጠይብ፣ አላሁ ጀለ ወዐዝ ሊየሚዘ አላሁ አልኸቢሰ ሚን አጠይብ አለ። ሊየሚዘ አላሁ አልኸቢሰ ሚን አጠይብ፣ ኸቢሱን ቆሻሻውንና ምርጡን ለመለየት እኮ ነው፣ ለማበጠር እኮ ነው አለ አላሁ ጀለ ወዐዝ። ኢዘን የዘንድሮ ተራዊሕ እውነተኛ ሰጋጆችንና አስመሳይ ሰጋጆችን፣ እውነተኛ ከልባቸው ስለ ስግደት ስለ ዒባዳ ፍቅር ሰጋጆችንና የነሻጣ ባሪያዎችን የሚለይበት ዓመት ነው። አላህ መበጠሪያችን ነው፣ መፈተኛችን ነው የዘንድሮ። እንዲያውም ዘንድሮ ላይ እንዳንወድቅ በጣም ጥንቃቄ ያስፈልጋል። ወትሮውን ሰላተል ጀማዓ ነሻጥ ስላለ መስጂድ ውስጥ ብዙ ሰው ስለሚሰግድ አብሮ ስትሰግድ ይሄ ስብስብ ያለበት ቦታ ላይ ምን አለ? ነሻጣ አለ። ለዛ ነሻጣ ሲባል ይመጣ የነበረውና ለሰላት ሲባል ይመጣ የነበረው አሁን ይለያል። እውነተኛ የሰላት ፍቅር ያለበት ሰው 30ዋንም ቀን እቤት ውስጥ ከቤተሰቦቹ ጋር ይሰግዳል ማለት by the way። ሱና ሰላት መስጂድ ከመስገድ እቤት መስገድ እንደሚሻል ይታወቃል አይደል? ሱና ሰላት መስጂድ ከመስገድ እቤት መስገድ እንደሚሻል ይታወቃል። Specially ለሴቶች ደግሞ وبيوتهن خير لهن፣ ቤታቸው እኮ ለነሱ ይሻልላቸዋል ብለዋል ነቢዩ صلوات ربي وسلامه عليه። فلذلك አሁን ሰላት መስጂድ ያልተሰገደ እንደሆነ ተራዊህ ላይሰግድ ይችላል፣ ፈርድ ሊተው ይችላል፣ ምናምን ሊሆን ይችላል ስለሚለው በዚህ አላህን ልናስፈራራ አንችልም። መተዋችንም በእኛ ነው፣ መስገዳችንም ለእኛ ነው። መስጂድም ስገዱ ብሎ ያዘዘን እሱ ነው። አሁን ደግሞ ቤት ስገዱ የሚለውን ፎርሙላ የሚያመጣው እሱ ነው። እኛ ደግሞ እንደ ባሪያ መታዘዝና መከተል ስላለብን ተግባራዊ ማድረግ ግዴታችን ነው። ለአላህ ብሎ የሚሰግድ ሰው የትም ይሁን የት ፈርዱንም ሱናውንም ይሰግዳል። ለሰው እይታና ለሰው አሉባልታ የሚሰግድ ሰው ቢሰግድም ባይሰግድም لا فائدة፣ እንደውም ወንጀል ይኖርበታል እንጂ። ስለዚህ እውነተኛ አማኞች እቤት ስገዱ ስለተባሉ ፈርድ ሆነ ሱና አይተውም። አስመሳይ ሰጋጆች መስጊድ ስገዱ ስለተባሉ አይሰግዱም። መለያው ነው አላህና ይልቁኑ ጠንከር ማለቱ ይበጃል ነው።
አዎ፣ ከሌላ ጊዜው በበለጠ ዘንድሮ ላይ እንደውም አሁን በተከሰተው ችግር አላህ ሱብሓነሁ ወተዓላ እኛን እንዲታረቀን ከሌላው ጊዜ በተለየ መልኩ የሰላት ፕሮግራሞቻችንን፣ የዱዓ ፕሮግራሞቻችንን በጣም ጠንካራ ማድረግ እንዳለብን ያው ግልጽ ነው። አላህ ሱብሓነሁ ወተዓላ የሚታረቀን እኛ ተውበት ስናደርግ፣ ዱዓ ስናደርግ፣ ወደ አላህ በተቻለን አቅም መቃረብ ስንችል ነውና ኢንሻአላህ ሁላችንም በዒባዳ ላይ እጅግ በጣም ጠንካሮችና ልዩ የዒባዳ ፕሮግራሞችን ፈጥረን የምንሰራ ሰዎች መሆን ይጠበቅብናል። ኡስታዝ ጀዛከላህ። ቀጣዩ ጥያቄ
ከዚህ ጋር አያይዞ ለተነሳው እንደው ስታነሳው ትዝ አለኝና የቁሉ ላሁ ጀለ ወዐዝ ፈፊሩ ኢለላህ፣ ወደ አላህ ሽሹ ይላል አላህ። አንዳንድ ሀሳቡ በደንብ ያልተረዱ፣ ስለ ኮቪድ-19 ወረርሽኝ ክብደት ያልተገነዘቡ መስጂዶች ይዘጉና በየቤታችሁ ስገዱ የሚለውም ትዕዛዝ ሕክማው ከበስተኋላ ያለው ጥቅም ያልገባቸው ወገኖች አላህ ፈፊሩ ኢለላህ እያለ፣ ወደ እኔ ሽሹ እያለ፣ አደጋ ስለመጣ፣ ወረርሽኝ በሽታ ስለመጣ እንዴት ከአላህ እንሸሻለን፣ እንዴት ከመስጂድ እንሸሻለን የሚል ጥያቄ የሚያቀርቡ አሉ። አያዋን አልተገነዘባችኋትም ብለን እንላቸዋለን። ወለም የቁል ላሁ ዐዘ ወጀል ፈፊሩ ኢለል መሳጅድ ወላኪነሁ ቃለ ፈፊሩ ኢለላህ። ወደ መስጂድ ሽሹ አይደለም ያለው አላህ፣ ወደ እኔ ሽሹ ነው ያለው አላህ። አላህ ደግሞ ሐይሱማ ኩና ወአይነማ ዘሀብና የዕለሙ ኻኢነተል አዕዩኒ ወማ ቱኽፊ ሱዱር። የትም እንሁን የት አላሁ ጀለ ወዐዝ ውስጣችን ላይ ያለውን እያንዳንዷን ነገር አብጠርጥሮ የሚያውቅ ለጢፍ ኸቢር የሆነ አላህ ነው ያለው። ስለዚህ ፈልነፊር ኢለላሂ ዐዘ ወጀል ላ ኢለል መሳጅድ።
ሌላኛው ጥያቄ በእርግዝና ምክንያት አምና 5 ቀን ጾም ያልጾምኩት ቀን ነበረብኝ። ኋላ ላይ አሁን የአምናውን ሳልጾም አሁን ይሄኛው ረመዳን መጣብኝና እንዴት ላድርግ? ቀዷ ብቻ ነው ወይስ ከፋራም አለብኝ ብላ ትጠይቃለች እህታችን።
ጀይድ። በእርግዝና ምክንያት የተለያዩ ኢባዳዎችን መፈጸም አቅቷቸው የተዘናጉ ወይንም ለምሳሌ ያህል ላነሳው ጥያቄ ረመዳን ጾምን መጾም አቅቷቸው የበሉ ሰዎች ሊያውቁ የሚገባው አሁንም በቅድሙ ጥያቄ ላይ የመለስኩትን እዚህም እደግመዋለሁ። እነሱ በእርግዝና ምክንያት ይሰሩ የነበረውን ዒባዳ ሲተዉ አላሁ ጀለ ወዐዝ መጀመሪያ ሲሰሩ የነበረውን ዒባዳ ያስመዘግብላቸዋል፣ ይጽፍላቸዋል። ይህንን በደንብ አድርገው ውስጣችሁ ላይ ያስገቡት፣ ይወቁ። ለምሳሌ ዱሓ ሰላት በቋሚነት ትሰግድ ነበረ። እርግዝናው ስለጎዳት፣ ሰውነቷ ስለተልፈሰፈሰ፣ ጉልበት ስላጣች፣ መንፈሷ ስለደከመ ኢላ አኸሪ ሞራል አጣች፣ ሱናውን ተወችው። ሌይል ትሰግድ ነበረ፣ ሞራሏ ተዳከመ ምናምን፣ ሱናውን ተወችው ኢላ አኸሪ። ሰኞ ሐሙስ ትጾም ነበረ፣ አልቻለችም፣ ተወችው። ስለዚህ መጀመሪያ ስትሰራ የነበረው መልካም ስራ አሁን በእርግዝና ምክንያት ቢሰናከልባትም አጅሩ ይጻፍላታል። ፈልተስተብሽር ሊአነ ረሕመተ ላሂ ስብሓነሁ ወተዓላ ወፈድለሁ ዋሲዐት። የአላሁ ጀለ ወዐዝ ረሕመቱ ፈድሉ ችሮታው ሰፊ ነው፣ አያልቅበትም። አላህ አንድ ይሄ ነው። በመቀጠል ጾም ዕዳ ያለባቸው፣ ቀዷ ያለባቸው ሰዎች በእርግዝና ምክንያት ቀዷ አለባት። ከወለደች በኋላ ሕፃኗን አጥብታ ስትበረታ እሱም ሲበረታ ቀዷ ታውጣ። ከፋራ አለ ወይ ስለሚለው ከፋራ የለባቸው። እሺ፣ ያኛውን ዓመት ረመዳን በልቼ ቀዷ ሳላወጣ ሁለተኛው ረመዳን ደረሰብኝ ነው ጥያቄው። ሁለተኛ ረመዳን ቢደርስም ከፋራ የለም የሚለው አባባል ጠንካራ የሆነ ነው። ማስረጃው የሱ ነው ያለው። ሷሊሕ አልዑሰይሚን ረሕመቱላህ ዐለይህ እዚህ ጋር ጠንካራ የሆነ ክርክር አላቸው። የቁሉ ላሁ ስብሓነሁ ወተዓላ መን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን ወመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር ነው። ከእናንተ ውስጥ ህመመኛ በሽተኛ የሆነ ታሞ መጾም ያልቻለ፣ አው ዐላ ሰፈሪን ወይንም ጉዞ ላይ ሆኖ መጾም ያልቻለ፣ ፈዒደቱን ሚን አያሚን ኡኸር በሌላ ጊዜ ያንኑ ቁጥር ልክ ይመልስ ነው የሚለው እንጂ አላህ ወለም የዚድ ዐለይህ ከፋራ ይላሉ። ከፋራ ዕዳ መከፈል አለበት ብሎ አላህ አልጨመረም። ስለዚህ ከፋራ እኛ ከራሳችን ማስገደድ የለብንም የሚል አቋም አላቸው ሳሊሕ አልዑሰይሚንና መሰል ሌሎችም ዑለማዎች። ሌሎቹ ደግሞ ሲከራከሩ ሲመልሱላቸው ምን አሉ? አይ ከፋራ ብለን ያልነው እኮ የአምናውን ቀዷ ዘንድሮ አመቱን ሙሉ መጾም እየቻለ or እየቻለች በመዘናጋት ሁለተኛው ረመዳን እስኪመጣባቸው ስለቆዩ ሁለተኛው ረመዳን እስኪመጣ ድረስ ዕዳ ሳትከፍሉ ለምን ቆያችሁ የሚል ቅጣት ነው የጣልንባቸዋል። ስለዚህ ምን ይሁን፣ 5 ቀን ዕዳ ያለባት ሴት እስከሚቀጥለው ረመዳን ሳትጾሙ አልፋ ሌላኛው ረመዳን የመጣባት እንደሆነ ይህን ረመዳን ትጾመውና በሚቀጥለው አመት ያንን 5 ቀን ቀዷ ስትከፍል 5 ምስኪን ጭምር ታብላ አሉ። ለምን? አመቱን ሙሉ ሳትጾም በስንፍና ስላሳለፈች or ስላሳለፈ ብለዋል። ስለ ስንፍናው ነው አንድ ምስኪን ለአንድ ቀን ያብሉ ብለን ቅጣት የጣልንባቸው አሉ። ሷሊህ አልዑሰይሚን ረሕመቱላህ ዐለይህ ስንፍናቸው ወንጀል ነው አሉ። ወንጀል ነው። ለወንጀል ደግሞ መፍትሄው ቅጣት ሳይሆን ተውበት ነው አሉ። ስለዚህ ተውበት ካደረጉ ይበቃልና ነሕኑ ነእሙሩሁም ቢተውበቲ ላ ቢከፋራ ይላሉ። እኛ ተውበት አድርጉ ነው እንጂ የምንላቸው ከፋራ ወይንም ዕዳ ክፈሉ ብለን አናስገድዳቸውም የሚል አቋም አለ። ጠንካራ የሚሆኑ በማስረጃ ረገድ ጠንካራ የሚሆኑ ምን ቀዷ ብቻ ማውጣቱ ነውና እህታችን ብሎም ሌሎቹም ቀዷ ካወጡ ይበቃቸዋል። ወላሁ አዕለም።
ጀዛኩሙላህ ኸይረ ጀዛ ኡስታዝ። ሌላው ስሁር እየበላን አዛን አለብን፣ ግዴታ ማቆም አለብን ወይ?
ይህም ጥሩ ጥያቄ ነው። ብዙ ጊዜ ይገጥማልና ይሄ አዛን የሚባለው ሁለት አይነት አዛን ነው ፈጅር ላይ ያለው። የመጀመሪያ አዛን የምንለው አለ፣ ሁለተኛ አዛን የሚባል አለ። የመጀመሪያው አዛን للتنبيه ነው وللإيقاظ ነው። ሰዎችን ከተኙበት ለመቀስቀስ እና እየበሉ ያሉ ካሉ ደግሞ ዝግጅት አድርጉ፣ ወደ ማቆሙ ሂዱ የሚል አዛን ነው። ስለዚህ ይሄኛው አዛን ፈጅር ሳዲቅ ከመግባቱ በፊት የሚባል አዛን ነው። ሁለተኛው አዛን ደግሞ ፈጅር ገብቷልና ለሰላት ቁሙ ወይንም ኑ ነው። ስለዚህ አሁን እነሱ የበሉት በየትኛው አዛን ነው ስለሚለው ማረጋገጥ ይገባል ማለት ነው። በመጀመሪያው አዛን ከሆነ መብላት በሚገባቸው ሰዓት ነው የበሉት፣ ማቆም የለባቸው። ሁለተኛው አዛን ላይ ከሆነ ደግሞ መብላት በማይገባቸው ሰዓት ነውና የበሉት፣ ማቆም መቻል አለባቸው። ሁለተኛና አንደኛ የሚባል አዛን የለም። እኛ ጋር ያለው አንድ አዛን ብቻ ነው ካላችሁ በየአካባቢ ይለያያልና አንድ አዛን ብቻ ነው ካሉ ደግሞ ያ አዛን የተባለበት ሰዓት እውን ሰዓቷ ገብቶ ነው ሙአዚኑ አዛን ያለው? ከዚህ ቀደም አዛን ሲል ትክክል ሰዓት ጠብቆ ነው ይል የነበረው? ታማኝ ነው፣ መዘናጋት የለበትም፣ ሰዓት ጠብቆ ነው የሚለው። ዛሬም በዛው መልኩ ከሆነ ስለሆነ እየበላ ያለ ሰው ያቁም ምግቡ። አፍ ውስጥ ካለ እንኳን ያቺ አፍ ውስጥ ያለችዋን ጎርሷት፣ እየጠጣም ካለ አፍ ውስጥ ያተገጫትን ጠጥቶ ከዛ በኋላ ምግቡን ያቁም፣ ይግመጥመጥ፣ ይጾም።
አይዋ፣ ከዚህ ጋር ተያያዥ የሆነ ጥያቄ፣ ከባለቤቴ ጋር ግንኙነት እያደረግኩኝም እንደዚሁ አዛን ቢልብኝ፣ ያው ሱቢ ቢደርስብኝ ነው መልእክቱ። እንዴት ነው ጾም የሚልም መልእክት አለ። ያው
ይህም ተመሳሳይ ነው። በሁለተኛው አዛን ላይና ፈጅር ገብቶ ከሆነ አዛኑ ግንኙነቱን ፈውረን ማቆም መቻል አለበት። ፈውረን አንዴ ጀምሬዋለሁና እስከ መጨረሻው ሊሄድ አይፈቀድም። ምክንያቱም እስከ መጨረሻው የሄደ እንደሆነ ወደ ከፋራ ይገባበታል። አዛን ስለተባለ ፈውረን በየትኛውም ሀል ቢሆን እሱ በየትኛውም ነሻጣ በየትኛውም የስሜት መንፈስ ላይ ቢሆን የአላህ ትእዛዝ ስለሆነ ማቆም መቻል አለበት። ከዛ በኋላ ምንም የለበትም ኢንሻአላህ። የቀጠለ እንደሆነ ግን ሁለቱም ላይ ችግር አለባቸው።
وما أرسلنا من قبلك إلا رجالا نوحي إليهم، فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.